ዝግጅታችን ቀጥሏል። ራኪ ምንድን ነው ያለን ከዚህ ቀጥሎ?
ከስቱዲዮ እንውጣ።
እንውጣ አይደል? አዎ፣ እውነት።
ልናፈስ ሳይሆን ትንሽ እረፍት ልንሰጥ።
አሃ እሺ።
ከዚህ በፊት እኔና አስፋው ምን ሰርተናል መሰለህ? ሱቅ የሚሸጡ ሰዎችን አሳርፈናል። ፀጉር ቤት ገብተን ነበረ። ዛሬ ሽያጭ ዶሮ ሸጠናል። ባለፈው በዓል።
ኧረ።
አዎ፣ ጥምቀት ሲነሳ ደግሞ ቀሚስ፣ ልብስ።
አዎ፣ ለጥምቀት የማይሆን ቀሚስ ይበጣጠስ ይባላል።
ስለዚህ ሄደን እንሽጠው መሰለኝ።
በቃ አሪፍ ሰው እናልብሰው።
እናልብሰው።
ሽሮ ሜዳ ነው ያው የጥበብ ቦታ እዛ አይደለ? ጥበብ ቀሚስ።
ጥበብና ጥበበኞች ሽሮ ሜዳ ነው ያለው።
ታዲያ እንዳለ በጠቅላላ።
ስለዚህ እንግዲህ ኑ ግዙ። ከዚሁ እኛ ልንወጣ ነው። እባካችሁ ኑና አዲስ ነጋዴ እኮ ወይ ተሳስተን ዋጋም ልንቀንስ እንችላለን።
እንዴ እየጨመርን እንዴ እየጨመረን ሸቅለን መግባት ነው።
ስለዚህ እድሉን ተጠቀሙበት። ትንሽ እረፍት እንግዲህ ወደ ሽሮ ሜዳ ሄደን የሀበሻ ልብስ የሚሸጡ ወገኖቻችን እናግዛለን። እናንተም ቆይታችሁ ከኛ ጋር ይሁን፣ ዘና እንደምትሉበት ተስፋ አደርጋለሁ። ጥሩ ነጋዴ ነው በነገራችን ላይ፣ አሁን እኔ ነኝ ችግር ውስጥ ያለሁት።
እሺ አብረን እንቆይ።
እሑድ ስቱዲዮ ወጣ። ጥምቀት ባለ ምክንያት አለ።
ሽሮ ሜዳ ኃይለስላሴ ናቸው የሰየሙት ስሙ።
ሽሮ ሜዳ ለምን የተባለ ይመስላል?
ሜዳው ሽሮ ይመስላል።
እንጠይቃለን። አዎ፣ አቧራው አፈሩ ቀይ አፈር ነው።
አፈር።
ያው እዚህ እንደምናየው። ለማንኛውም ጥምቀት በዓል ምክንያት አድርገን ለጥምቀት ያልሆነ ቀሚስ ይበጣጠስ በሚለው ብለን ትንሽ እረፍት
እውነት ነው። እንሸጣለን። የሚገራርም እንዴ
ፈርቻለሁ። እኔ ስራ ልቀይር መሰለኝ፣ ፍሪም ልሽጥ መሰለኝ።
ንግድ እስኪ እንተያያለን።
ስለዚህ የሀበሻ ልብስ።
ችግር የለም። እሺ።
እጣ እናውጣ እንዴ ሱቅ?
ሴት ቅድሚያ ምን ሆነሽ? ግድ የለሽም።
አንድ ብዙ አማራጭ እንዲኖረኝ ያው እዛ ያኛውን።
እሺ።
በጣም ነው የማመሰግነው። እንደዚህ ነው የምፈቅድልኝ።
መጥበቡን አይተሽ ነው።
አዎ፣ ብዙ ነገር እንድሸጥ ብዬ ነው እኔ።
እሺ እንተያያለን።
እሺ እናናግራቸውና እንግባ አይደል?
እሺ ይቻላል።
እንጀምር። መልካም እድል።
መልካም እድል ላንቺ።
እሺ። ሰላም ለዚህ ቤት ይሁን። እንዴት ዋላችሁ? እንኳን አደረሳችሁ። ሰላም ነው።
ሰላም ነው፣ ሁሉ ሰላም።
እንግዲህ ራኬብ እባላለሁ፣ ከእሑድን በኢቢኤስ ነው የመጣሁት።
በላይ እባላለሁኝ። እሺ፣ እናመሰግናለን።
ትንሽ እረፍት ልንሰጣችሁ ነበረ። ትንሽ ልሽጥ እስቲ እኔ ላግዛችሁ። በዓል አይደል?
እንደኛ ገቢ ካመጣሽ ነው እኛ active ነንና።
ኧረ እኔም ጥሩ ነጋዴ ነኝ።
እኔ አንቺን ቦታ ሸፍኜ የሚገርም ስራ የሀገር ቀሚስ ሽጬ ነው የምጠብቅሽ። እሺ እሞክራለሁ። እስኪ ምን ምን ትላላችሁ? ትንሽ አትመክሪኝም ግን? ለምሳሌ ምንድን ነው ስሙ?
ይሄ መነን ነው የሚባለው ጨርቅ።
መነን።
ስለዚህ ትንሽ እረፍት እሰጥሃለሁ፣ ቡና ጠጥተህ ትመለሳለህ።
እሺ።
እስከዛ ድረስ ልሽጥ እኔ እንዳላከስርህ ታስተዋውቀኛለህ ከአንዳንዶቹ ልብሶች ጋር።
መነን ምንድን ነው አሁን ጥልፉ? ያሁን ምን ልበላቸው? በእጅ የተሰራ ምናምን ልበል?
በሲንጀር ነው የተሰራው።
በሲንጀር ነው የተሰራው። እሺ ምን ያህል ነው ያሁን ዋጋ?
ዋጋ ይሄ 2500።
2500። እሺ ቢከራከሩ ምናምን ይወርዳል ወይስ?
ከራከሩ 2000 ይሸጣል።
2000። ስለዚህ ተናንቄ 2000 ማለት ነው። እሺ ችግር የለውም። በቃ ሻይ ጠጪልኝ። እኔ ብቻ የሁሉንም ዋጋ ግን ዝርዝሮቹ ንገሪኝ ወይ በሆነ ነገር።
አሁን ይኸውልሽ እነዚህ የተደረደሩት የአክሱም ፈትሎች ናቸው። ፈትሎች ሁሉም ፈትሎች ናቸው።
እሺ።
ዋጋቸው የተለያየ ነው። ለናሙና ያክል አሁን ይሄ እዚህ ወጥቷል።
እሺ።
ይሄ አሁን 11,000 ነው የሚሸጠው የመጨረሻው 11,000 ነው።
እሺ።
በዚህ
ስለዚህ እንደ ነጋዴ አሁን 13,000 ልበልና ተከራክሬ
14,000 ትይና አዎ፣ ታውቂያለሽ። አዎ፣ ይሄ 3700 እስከ 4000 ነው የምንሸጠው።
እሺ።
ይሄኛው 4500 ነው የሚሸጠው።
4500።
አዎ፣ ይሄ አሁን እዚህ አይደለም።
አሁን ይሄን 4500 ብለኸኛል። እኔ 5000 ብሰጠው 500ውን ለራሴ ማድረግ እችላለሁ።
ትችያለሽ። እንግዲህ ቆጥረን ነው የምንረከብሽ።
ችግር የለም። ካቃተኝ እንግዲህ እደውላለሁ። ስልክህን ስጠኝና በቀኝ በኩል ያለችው እንዲህ የተጠለፈችው ብዬ እጠይቅሃለሁ።
ትጠይኛለሽ።
ግን አሁን ይዣቸዋለሁ። እሺ፣ 2500።
ተረከብንና ያው ሰመተ ነይ ግቢ፣ ነይ ግቢ።
ግቢ። እኔ በአሪፍ ዋጋ ነው የምሸጠው። አዲስ ነጋዴ ነኝ። ጥሩ ዋጋ ታገኛለሽ።
ማማ ነይ ላሳይሽ። ቀጥታ ወደ ትዳር ነይ። ለምን አላሳይሽም? ቆንጆ ቃል እግዚአብሔር ነይ። አዎ ግድ የለሽም። ነይ መጀመሪያ፣ ከዛ እናወራ። በእኔ ምክንያት ራሱ ይቀንስልሻል።
በዘዴ ዋጋ ንገሪን አብረሽ። የትኛውን ነው የፈለጋችሁት?
ይኸውልሽ ጥልፉን ይኸው መጀመሪያ ስራውን ይኸው። ሁለት ቀሚስ ነው ያለን። ይሄ በእውነት ይኸውልሽ
ይሄኛው 2.50፣ ይሄ 4። ቆንጆ ነው። Color አለው።
ይዋ ይዋ መቼ ሳታዩ እንዴት ትገዢዋለሽ? እናት
ቁጥሮች ናቸው።
ሌላ እንዳለ ላውጣልሽ።
አይ መከራከር ይቻላል። ነጋዴ ተከራክሮ ነው ገዢም ሻጭም።
ስድስት ልሽጥልሽ። እሺ ስንት ነው የምትገዢው አንቺ? አውጪልኝ። እኔ እኮ ጠራው አይደል?
የትኛውን ነው የመረጣችሁት? ቀለም ምረጡ።
እግዚአብሔርን ወዳደል። ይኸውልሽ ስራው ስንት እናቶች ይፈትሉታል።
አለ አማራጭ፣ ግቡና
ከዛ እንደገና ማሽን ይገባል። ከዛ ስንት ከዛ የገበያው ሂደት አለ። ያው ሁሉ ጨርሶ እዚህ ሲመጣ ማማዬ በእውነት በእውነት ላመት 5 ከ5 በቃ የመጨረሻ ይኸው ለብሰሽ ይኸውና እኔ ካልወደድሽው
ትንሳኤ ትንሳኤ ቀለም በእናትህ ሌላ አይነት ነጠላ
ማማዬ እ? ኧረ ተይኝ ቆይ ኃይለኛ ገበያ ላይ ነኝ።
ሌላ ቀለም ፈልጎ ነው።
ይሄ ልሸጠው ነው። እሺ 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 አመጣለሁ። እሺ እሺ
እኔ ጋርም ቆንጆ ነገር አለ። ኑ።
እሺ ልቀንስልሽ።
አለ ሌላ ግቡ።
እሺ አስተያየት ላድርግላችሁ።
ብዙ አይነት
ለማን ነው ማን ነው የሚገዛው?
ለእኛ ገዝተናል። የምትለብሰው እሷ ናት።
እሷ ነች የምንለብሰው። ማማዬ ነይ ቁጭ በይ መጀመሪያ እስኪ ነይ ቁጭ ነይ ነይ መጀመሪያ ቁጭ። እሺ ስንት ትችያለሽ መጨረሻ?
እነሷን በ2000 አሪፍ ገዝቷል። እኔ ጥለቱን ስላልወደድኩት ነው።
እሺ ቀንስልሻለሁ እኮ አንቺ አትነግሪኝም የመጨረሻ ዋጋሽ የምትገዥበት?
ለልጅሽ ነው የምትገዢው? እንደኔ ቀጫጫ ነች? እሺ ከሆነ ይሆናል። ወገቡም ላይ ማሰሪያ ስላለው እንዲሁም እንፈልጋለን ሌላ አይነት
እስቲ እንደዚህ ያዝ አድርግ።
ይኸው እንግዲህ እኔ ላይ ካማረ በቃ እሷም ላይ እንደዚሁ ነው የሚሆነው።
ጋሽ እየገቡ ማማዬ ለአመት በዓል የሚሆን የመጨረሻ ዋጋ አውጥተናል። እያየሽ እየገባሽ
ቁመቱም አላጠረም፣ ቀለሙም ቆንጆ ነው። እንግዲህ እንደኛ ይኸው ራሳችን ላይ አሳይተን ነው የምንሸጠው። በቃ ተስማማችኋል? እሺ።
ቀጥታ ቀጥታ ወደ ትዳር የሚያስገባ ቀሚስ አለኝ እያያችሁ።
አሁን የተሻለ ማሰሪያ ፈልጉ እያለችን ነው። ደንበኛ ደግሞ ንጉስ ነው። ደንበኛ ደግሞ ንጉስ ነው። ምንድን ነው የሚሻለን?
እናት ይሄን ዕቃ አይተሽዋል? ምን ፈልገሽ? ነይ ላሳይሽ። አለ ቲሸርት አለን አይደለ?
ቲሸርት የህፃናቶች ብቻ ነው።
የህፃናት ነው ወይስ የትልቅ ሰው ነው የምትፈልጊው? ማማዬ ምን ፈልገሽ? ቀሚስ? ይሄ ቆንጆ ዕቃ ነው። እዩ እስኪ። አረ ልጥፍ አይደለም የእጅ ስራ ነው፣ ፈትል ነው።
አረ ገበያ
እኮ አንቺ ንገሪኝ።
ትንሳኤ፣ በነገራችን ላይ ቀሚስ ለብሰህ ታውቃለህ እንዴ? ቀሚስ ስትሸጥ በጣም
ንገሪኝ እስኪ።
እኔም ጋር ቆንጆ ቆንጆ አማራጭ አለ።
መጨረሻው
እኮ አንቺ ንገሪኝ። እ? ኧረ አንቺ ልታሾፊ ነው እናቴ፣ እያሾፍሽ ነው ማርያምን።
ይኸው በፊደል የሚቀንስ አለ እኔ ጋር በ400 አይጠፋም። ነይ እንፈልጋለን።
ኧረ አንቺ 400 ትያለሽ። እግዚአብሔርን ይኸውልሽ ለእኔ Discount ብለው ኧረ እንዲ ይኸውልሽ አሁን ለእኔ discount አለ።
ይኸውልሽ እኔ ጋር ፈትል አለ። የእጅ ፈትል።
በቃ ከባለቤቱ ጋር ተነጋግሬ ነው የገባሁት።
መጨረሻው ስንት ነው?
ለአመት በዓል ብለን እሺ እኔ አንቺ ከወደድሽ ልበሽ ነው ይኸውልሽ ማለት ላይሽ ላይ
የመሰለ ፈትል ለጥምቀት ተገኝቶ ነው።
ይሄንን እጠፊውና ነጠላውን ትስጠኝ። ይኸው እጠፊና አይደለም ይኸውልሽ ስራው የሚታወቀው እዚህ ላይ ነው።
ቆንጆ ቆንጆ ልብስ አለ።
አሁን እዚህ ጋር ልጥፍ የመሰለሽ አብሮ ከሳባው ጋር ስላየሽው ነው እንጂ ለቤተ ክርስቲያን ብትይ ለምን ብትይ ግዢ። እግዚአብሔርን ቆይ ወደሽው አለቃው ከወደድሽው ታዲያ እኮ የሆነ ነገር እኔ 3 ከ5 አልኩሽ እኮ አይደል? አንቺ ደግሞ እንደዚህ በይ፣ እኔ አለኝ የማስቀንሰው ነገር አለኝ አልኩሽ። ቀንሼ እሸጥልሻለሁ። ስንት እ እ በቃ ያው በእኔ ነው ውሰጂ።
ባንክ ግን መሄድ አለብን።
ኧረ አይ እንደገና አሁን እሺ ደርሰሽ ነው። እሺ ትችይ፣ ምንም ችግር እግዚአብሔርን የምሬ ነው።
በአንተ ጅንጀና ማለት
እናመሰግናለን። እሺ ነይ በቃ ችግር የለም። ይህ አይደለ እንዴ ታዲያ የሚፈለገው? እ? ሌላ አስጠኝ ሌላ ማማይ ነይ እስኪ እማ ራኪዬ
አንተ አልገፋ ብሎኛል። ገበያ አሬድ አለኝ።
እኔ እድረዋለሁ እድረዋለሁ። አንድ ሽጫለሁ እስካሁን እየጮህ
እኔ የሚያገባ እኔ ጋር አይመጣም እንጂ እኔም አንድ ሸጫለሁ። ግን እኔ 8 ዓመት ሲሉኝ የ18 ዓመት ነው የምሰጣቸው።
ኧረ
ነጭ ሲሉኝ ጠየም ያለ ምናምን ነው የምሰጠው እና በጣም ነው የተቸገርኩት እሱን ነገር።
አይ አይ ግድ የለ ዝም ብለሽ በቃ ማስታወቂያ እየሰራሽ ምናምን የዓመት በዓሉ ቀውጢ።
እንደሚሻለኝ አላውቅም። አቃተኝ።
ኧረ ማማዬ ነይ እስኪ እያየሽ ማማዬ ለዓመት በዓል discount የሚገርም ዕቃ የሚገርም ዕቃ እናትዬ ነይ ላሳይሽ።
እሺ አሁን ማማዬ እያልክ እየጠራ ማማዬ እኔ ጋ
ማማ ይኸውና በእኔ ምክንያት discount ስላለው ነይ ላሳይሽ። ከወደድሽው ገዝተሽ ትሄጃለሽ።
ኧረ እዚህም discount አለ።
ማማ ነይ ግድ የለሽም።
ግን ይኸውልህ አንድም ነጋዴ የለም እንደኔ እናንተ ማማዬ እያለ ከመንገድ ላይ የሚጠራ እውነት ማንም የለም።
አንዲ አንዲ ቢታት ግን አይ እነሱ ስለሚደክማቸው እኮ ነው ቀንም ሙሉ እየዋሉ።
ሰው በግድ ነው ግቡ ወዬ እንኳ ግዙኛ
ማማ ነይ አዛችኋል እኮ ነዋ።
ሰው አግዛለሁ ብዬ እስቲ ነው እዩ አየት አየት አድርጉ።
ሳትገቡ
ብዙ ነገር አለ። አዎ ማየት ማንን ገደለ?
እኮ ግቡ፣ ምን ችግር አለው?
ዋጋ እንነጋገራለን። ምን ትፈልጊያለሽ ለበዓል? እንኳን ተገናኘን።
ኑኑ ለምን አታዩት? ለዓመት በዓል ኧረ
ይኸውልሽ መሳም ወደ አንድ ቀሚስ ብትቀይሪልኝ።
ቆንጆ ዕቃ አለን።
እንኳን ደህና መጣችሁ። ሞልቷል። ምን ምንድን ነው የምትፈልጉት?
እሺ የእኔ እናት አመሰግናለሁ። ለሚስት አገዛም ቆንጆ ዕቃ አለ አባቴ። አሪፍ ነው አይደል? እኮ ግዛላታ። ዋናው ሰው ለብሼ ላሳይሽ፣ ለብሼ ላሳይሽ።
መንገድ ወጣህ እንዴ? ሱቁን ለማምጣት ነው። የምር ነው እንዴ? እንደዚህ እያረኩ ማን የሚሸጣል? ብዙ ነገር
ዝምተኛ ከሆናችሁ የሚያጫውት ቀሚስ አለን እያያችሁ ለዓመት በዓል discount።
ድምፅ ቀንስ እንዴ!
እሺ
እኔ እንዴት ይሰማ?
ለዓመት በዓል ቀንሰን ነው።
ኧረ ያው እዚህም ቅናሽ አለ። ገባ ገባ በሉ
ቀጥታ ወደ ትዳር ቀጥታ እናትዬ።
እንዴ! አንተ ቀሚስ ተይዞ ነው እንዴ ትዳር የሚገባው?
እንዴ እንዴ የማይባል ነገር የለም እኮ ሊሸጥ ሲባል አይደል እንዴ? እናት አረ እያየሽ ነይ በእናትሽ ማማዬ።
እኔ ሎሚ ትመርቃለህ? በነገራችን ላይ አብረህ ሎሚ ትመርቃለህ።
ምን ላድርግ ራቂ ማማ ነይ ግዴ ነይ።
ለበዓል ለጥምቀት ያልሆነ ቀሚስ ገባ ገባ በሉ። ሁሉም አይነት ነገር አማራጭ አለ።
የሚገርም ዕቃ በእኔ ቅናሽ አለው፣ ቅናሽ አለው።
ሰላም ነው፣ እንዴት ናችሁ? ኧረ አየት አየት አድርጉ። እኔ ጋር ብዙ ነገር አለ።
ግድ የለሽም እኔ ላሳይሽና በእኔ ቅናሽ ስላለው ቅናሽ አለው።
ኧረ እኔም ቀንሳለሁ።
ማት ዕቃ ነው ያለው።
ምን ያስፈልጋል ለበዓል ለጥምቀት? የልጆች ቆንጆ ቆንጆ አለ። ለሴት ወንድ፣ ለወንድ ልጅ ከላይ የሚለበሱ የስንት ዓመት? 8 ዓመት ይኖራል። ግቢ። በምን አይነት ቀለም ትፈልጊያለሽ?
ቢጫ እንደዚህ ሰንዘር እንትን አሁን የመጡ ቢጫ።
አዲስ የመጣ ፋሽን ቢጫ ያለው። እሺ እንፈልጋለን። ነይ ግቢ።
ምንድን ነው የፈለግሽው? ነጠላ ነገር ወይስ ቀሚስ?
ለህፃናት ነበር የፈለግኩት።
ለህፃናት okay፣ እንደዚህ ያለ ለወንድ ነው ለሴት? ለወንዶች okay። እኔ አሁን እሷን normally ወዳታለሁ። ችግር ስራዋን ምናምን በደንብ ያት። Simple ነች። በቲሸርት ምናምን ትደረጋለች። ችግር ሌሎችም አሉ።
ተግባባ ከእቃዎቹ ጋር። እኔ ግራ ገባኝ። በነገራችን ላይ ማአት አይነት ነገር ነው ያለውና አዎ ፈትል ጥልፍ አለ ምናምን በቃ
እንዴት? እሱ እውነት ነው። ደግሞ መነን የሚባል ደግሞ ሳባ ነው መነን ሳባ።
ሳባ ሳባ መነን አለየውም። እሱ ነው ችግር እኮ። አሁን የሚያውቅ ሰው እኮ ይመጣል ገዢ ከኛ የተሻለ።
አሁን ሳባ ይሄኛው ነው ሳባ አባዬ፣
አሁንም እየጠየቅክ ነው።
ይሄኛው ነው አይደል ሳባ ያልከኝ?
በምንድን ነው የምትለዩት?
ሳባ ሳባ ጥለቱ ሳባ።
ገባ ገባ በሉ። ሰላም ነው።
ማማዬ
ለወንዶች ቆንጆ ነገር አለ
ማማዬ ለዓመት በዓል የሚገርም ዕቃ አለ።
ግን ታውቀዋል። እኔ ወንዶቹ ነው የምጠራው፣ አንተ ሴቶች።
ታዲያ እንዴ ገበያው እንደዛ ማማ ለብዙ ቦታ የሚሆን አለኝ ነጠላ ቀሚስ።
ቆንጆ ቃል እኔ ጋር ለበዓል ለጥምቀት
ነይ ላሳይሽ፣ ቅናሽ አለው በእኔ ምክንያት ነይ።
አንተ የምትሸጥ መስል ተባብሪ
ማ ግድ ነው እንዴ እየተለጠፍሽ እኮ ነው የምትሸጪው።
ለማንኛውም እንሽጥ እንጂ
Hello, how are you? Hello, hello, let me show you.
ፈረንጅ አገኘ ጉድህ ነው ጉድህ ነው። ቢቀርብስ ፈረንጁን ላከው።
አልሰማለች ነቅላ ሄደች።
አይ ፈረንጅ አገኘ ብዬ ኦ መጣ።
እሺ መጣሁ። ምሳዬን በልቼ እባክሽ።
ጎሽ እንኳን አንተ አረፍክ። ግን ያው መቼስ ብዙ ነገር አልተሸጠም፣ አልሸጥኩም። ሞከርኩኝ ግን አንድ ነገር ሸጫለሁ፣ እሷን ብር አስረክባለሁ።
ማማዬ እንዴት ነሽ? ሁሉ ሰላም አለው። እንግዲህ የቻልኩትን ነገር ሞክሬያለሁ። አንድ ቀሚስ አዎ ተጨቃጨቄ ተንጠባጥቤ
አንድ ሸጫለሁ። የዚህ አይነት pink ሸጫለሁ። አንድ በቃ እሱ ብቻ ነው ሄደው።
2 13 14 15 16 17 18 19 20 21 22 23 24 25 ያው።
እሺ ብሩን እንረካከብ እንግዲህ አንድ ነው የሸጥኩት። እሺ።
አንዳንዱ ዝም ብሎ mood ሊይዝ ነው የሚመጣው። ዝም ብዬ አንዳንዱ ደግሞ ጠይቆ ተመልሶ የሚመጣ ነገር ይመስላል። አዎ፣ ችግር የለውም። እሺ፣ መልካም በዓል። እሺ፣ አመሰግናለሁ። እንዴት ነው ሸጥሽ ብዙ? እኔም አንድ ምን ግን
እኔ አንድ top እንደዚህ አይነት ከላይ የሚለበስ ለሴት ያው ቀሚስ
እኔ ተይው ግዙፍ ቀሚስ።
አሪፍ ዋጋ።
አዎ ምንም አይነት ያንቺ ስንት ነው?
የተባረክ ነው 350።
እንዴ? የኔ 2500 ብር።
የምር ነው?
እውነት ለዛውም 2000 የሚሸጥ ማለት 2500 ቆንጆ ዋጋ።
ምሳ እንብላባት።
ግድ።
አይ አሪፍ ነበረ። እንዴት ነው?
ቆንጆ ነው።
እኔ ንግድ እንደማይሆነኝ ባለፈው ዶሮ እንደዚሁ አልሸጣለኝ ነፍስ ስላለው ነው ብዬ ነበር። አሁን ልብሱም አልሸጣለኝ።
አይ ንግድማ ግድ ነው።
የንግድ ነገር አልሆነልኝም መሰለኝ። እንግዲህ ብዙ የንግድ ችሎታ ባይኖረንም ትንሽ እረፍት ሰጥተናቸዋል።
ሰጥተናቸዋል። እውነት ነው።
ሻይ ቡና ብለው ለመመለስ ምሳ ለመብላት ቢያንስ ሞክረናል።
ሞክረናል። እነሱም አርፏል፣ እኛም ሸጠናል።
አዎ እንኳን ሸጫለሁ ማለት አልችልም። ለራሴ ወይ አንድ ብገዛ ይሻለኝ ነበር መሰለኝ።
እሱ አሪፍ ነበር።
ለማንኛውም እሑድን በኢቢኤስ ወደ ስቱዲዮ ይመለሳል። በመላው ዓለም ለሚገኙ ሁሉ
መልካም የጥምቀት በዓል ይሆንላችሁ።